ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ እንደምን አደራችሁ። ጥር 13 2017 ዓ.ም ዕለታዊ መረጃዎችን ይዤ መጥቻለሁ። መረጃዎችን ወደ እናንተ እያደረስኩ አብራችሁን ቆየው በለጠ ካሳ ነኝ። እናንተም አብራችሁ እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን ከቆያችሁ የተለያዩ መረጃዎች ትሰማላችሁ። የሀገር ውስጥ መረጃዎችን፣ የአፍሪካ ቀንድ እንዲሁም ደግሞ ተጨማሪ ዓለም አቀፍ መረጃዎችን ጭምር መነጋገሪያ የሆነውን የአሜሪካን ፕሬዚዳንት ዶናልድ ትራምፕ በዓለ ሲመት ተከትሎ እየወጡ ያሉ መረጃዎችን በተመለከተ እንደዚሁ አጭር መረጃዎችን አደርሳችኋለሁ። እነዚህ መረጃዎች እየተከታተላችሁ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን የምትቆዩ ከሆነ እነዚህ መረጃዎች ትሰማላችሁ። አስተያየቶችን ልካችሁልኛል። ጥቆማዜና@gmail.com ላይ እነሱንም አካትቻለሁ። ወደ መረጃዎቹ ነው የምሄደው። እስከዛው ድረስ ይህንን ቻናል like፣ share፣ subscribe እያደረጋችሁ ለሁሉም ተደራሽ እንዲሆን አድርጉ። በአንድ ሳምንት ጊዜ ውስጥ ወደ 8500 ገደማ ተከታዮችን አግኝቷል። ቁጥሩ ከዚህ በላይ እንዲጨምር ወቅታዊ መረጃዎች እንዲደርሷችሁ ይህንን ማህበራዊ ሚዲያ ገጾቻችሁ ላይ በማስተዋወቅ እንደዚሁም ደግሞ ለወዳጅ ዘመዶቻችሁ እንደዚሁ በመንገር የቻናሉ ተከታዮች ቁጥር እንዲያድግ ታደርጉ በአክብሮት ጋብዛለሁ። የቻናሉ ተከታዮች ቁጥር የሚያድግ ከሆነ ወቅታዊ መረጃዎች በሰዓቱ ወደ እናንተ ይደርሳሉ። Subscribe አድርጋችሁ የደወል ምልክቱን በመጫን የማሳወቂያ መልእክት ወይም ደግሞ notification እንዲደርሳችሁም ማድረግ ትችላላችሁ። ይህን እያደረጋችሁ ስለሆነ በእጅጉ አመሰግናለሁ። ያላደረጋችሁ ደግሞ ይህን እንድታደርጉ በአክብሮት ጠይቃለሁ። ወደ መረጃዎቹ ነው የሚሄደው። ከዚህ ጋር በተያያዘ እንግዲህ ብዙዎቻችሁ subscribe እያደረጋችሁ ለብዙዎቹ እየነገራችሁ ስለሆነ በእጅጉ አመሰግናለሁ። ወደ መረጃዎቹ እሄዳለሁ። ከመረጃዎቹ በፊት ግን መልእክቶቻችሁን ላስቀድም። ከላካችሁልኝ መልእክቶች መካከል መሰረታዊ ነጥቦችን አንስታችኋል። በግዳጅ ላይ የሚገጥሙ መስዋዕትነቶችን በተመለከተ በወታደራዊ ስምሪት የውጊያ አመራር በኩል አጠቃላይ የሚገጥሙ ችግሮችን በተመለከተ ከፋኖ ውጊያ ጋር በተያያዘ ይህንን ክስተት ወደ ማህበራዊ ሚዲያ ፌስቡክ እያመጡ ፍረጃ፣ ትግልን የሚከፋፍል አጀንዳና መረጃ የሚያሰራጩ ሰዎች አሉ። እነዚህ እነማን ናቸው? በትክክል በመቆርቆር ከሆነ ጉዳዩ የማይጠቅም ስለሆነ ለፋኖ የተውለት መሬት ላይ ያለውን ችግር አጠቃላይ የመገምገም የማስተካከል ጉዳይ የፋኖ ኃላፊነት ነው። ከዛ ውጭ ልዩ ተልዕኮ ይዘው ሂደው ታጋዮቹን፣ ሰራዊቱን እንዲሁም ደግሞ አመራሮቹና ህዝቡን ለመነጣጠል የሚያደርጉት የሚዲያ ስምሪት ከሆነ እሱ ከብልጽግና ተለይቶ የሚታይ አይደለም። ለማንኛውም ይህን የሚያደርጉ ሰዎች ከድርጊታቸው ቢቆጠቡ። በውጊያ ሜዳዎች ያሉ የአውደ ውጊያ ጉዳዮች በአጠቃላይ የወታደራዊ ግዳጅ የሚመሩ መሬት ላይ ያሉ ሰዎች ጉዳይ ብቻ ናቸው የሚሆኑት። በዚህ በኩል እንግዲህ በድልም እንዲሁም ደግሞ በሌላም ጉዳትም ካለ የነሱ ነው የሚሆነው። ወደ ማህበራዊ ሚዲያ እያመጡ ይህንን መበተን ጥቅም የለውም። ሶስት አራት ቦታዎች ላይ የነበሩ ውጊያዎችን በተመለከተ የአመራሮቹን ስም በማጥፋት እንዲሁም ደግሞ ኃይሉን ከህዝብ ለመነጠል የሚደረጉ መረጃዎችን መመልከታቸውና ይህን መረጃ ያደረሱ የመረጃ ምንጭ የገለጹት ይኸው አድርሻለሁ። ሌላው ከደረሱት መካከል ደግሞ የፋኖን አንድነት የሚያመጡ ጉዳዮችን በተመለከተ አሁንም በተደጋጋሚ ስሩበት የሚል መልእክት ደርሶኛል። ይህንን መልእክት የላኩልኝ አድማጭ አንድነትን የሚያመጡ የሚዲያ ግንኙነት ስራዎች ብታተኩሩባቸው እየተሻለ ነው። የፖለቲካ መሪዎች፣ የሃይማኖት መሪዎች፣ የማህበረሰብ መሪዎች፣ ተጽዕኖ ፈጣሪ ሚዲያና የሚዲያ ባለቤቶች፣ ልሂቃን ከውጭ ነው እስከ መቼ ድረስ ይመለከታሉ? ማን ሞቶ ማን ነፃ እንዲያወጣችሁ ነው የምትመለከቱት? ቢያንስ ያለውን የአስተዳደር ወይ ደግሞ ውስጣዊ ሽኩቻዎች እንኳን ለመፍታት ለምን ተጠግታችሁ አትሰሩም? የት ነው የቆማችሁት? የሚል ጥያቄዎችን ልከዋል። መልእክቱ ከአሜሪካ ነው የመጣው። አመሰግናለሁ። ሌላው የባህል፣ የእምነት፣ የማንነት እና የዘር መጥፋት ጭፍጨፋ ለተፈጸመበት የአማራ ሕዝብ እነ ጀዋር መሐመድ በይፋ እውቅና የሚሰጡትና ይቅርታ የሚጠይቁት መቼ ነው የሚልም ጥያቄ እንደዚሁ ተልኮልኛል። ይህን አስተላልፍ ተብዬ እንግዲህ ከዚህ አንጻር ያለውን አጠቃላይ ሁኔታ ተመለከተ እንግዲህ ጥያቄው ያው ተስተናግዷል። እነዚህ ሰዎች እንግዲህ የፖለቲካ መሰረታዊ ሀሁ ብለው ሲጀምሩ በአማራ ጥላቻ ላይ እና በኢትዮጵያ ሀገረ መንግስት ግንባታ ላይ ያሉትን ጥያቄዎች በማፍረስ ላይ የጀመሩት ነው። ለዚህ ደግሞ የአማራን ሕዝብ ተጠቂ ያደረጉ ፕሮፓጋንዳዎችን፣ ተግባራዊ እንቅስቃሴዎችን ሲያደርጉ የነበሩ ናቸው። ወደፊት በአጋርነት የሚመጡ ከሆነ ግን ለዚህ ሙሉ እውቅና መስጠትና በይፋም ይቅርታ መጠየቅ ያለባቸውን መጠየቅ አለባቸው ብላችኋል። ያው መልእክቱን አድርሻለሁ። ይሄ ለፖለቲከኞቹ የሚተው ጉዳይ ነው። ወደ መረጃዎች እሄዳለሁ። ወደ መረጃዎቹ ሲሄድ ወደ መቀሌ የሚወስደን መረጃ የማስቀድመው መቀሌ ዛሬ ረፋዱን አንድ ክስተት እያስተናገደች ነው ያረፈደችው ከተማዋ። በከተማዋ ሰላማዊ ሰልፍ ተደርጓል። በከተማው እየተደረገ ያለው ሰላማዊ ሰልፍ በእስልምና እምነት ተከታይ ወገኖች ነው ሰልፉ እየተደረገ ያለው። ትምህርቷንም ትማራለች።
ሂጃቧንም ታደርጋለች የሚል መፈክር የያዙ የእስልምና እምነት ተከታዮች ናቸው በመቀሌ ጎዳናዎች ሰልፍ ሲያደርጉ ያረፈዱት። በመቀሌ ከተማ እየተደረገ ያለው ሰልፍ በአክሱም ከተማ ሙስሊም ተማሪዎች ሂጃብ እንዳይለብሱ ተከልክለዋል የሚለውን የባለፈውን እንግዲህ ውዝግብ ተከትሎ የትግራይ ክልል እስልምና ምክር ቤት፣ የኢትዮጵያ እስልምና ምክር ቤት በአጠቃላይ ወደ ቀጣዮች እርምጃ እንገባለን ባሉት መሰረት በሰላማዊ ሰልፍ መብቶቻቸውን እየጠየቁ ስለመሆናቸው ነው የመረጃ ምንጮቹ የገለጹት። መፈክሮቹ በትግረኛ እንዲሁም ደግሞ በአረበኛ ተጽፈው ነው መፈክር ሲደረግ የዋለው። የትግራይ ክልል እስልምና ምክር ቤት ይህንን ሰልፍ እንዳደረገው ነው ከመቀሌ አካባቢ ያሉ የመረጃ ምንጮች የሚገልጹት። እንግዲህ ባለፈው በአክሱም ከተማ ተማሪዎች ሂጃብ አድርገው ወደ ትምህርት አይመጡም ሴት ሙስሊም ተማሪዎች የሚለው ጉዳይ አነጋጋሪ ሆኖ ነው የቆየው። እስካሁን ድረስ መፍትሄ ያለማግኘቱን ነው የመረጃ ምንጮች የገለጹት። የእስልምና ምክር ቤቶቹ የክልሉም የአገር አቀፉም ለትምህርት ሚኒስቴር ጭምር ደብዳቤ እስከ መጻፍ ደርሰዋል። የአክሱም ከተማ ትምህርት ጽሕፈት ቤትና የትምህርት ቤቱ ርዕሰ መምህር ደግሞ በዚህ ጉዳይ ላይ በጋራ እንነጋገራለን ከአካባቢ ተወካዮች ጋር የሚል ምላሽ መስጠታቸው ነው የሚታወቀው። በዚሁ የትግራይ ክልል መረጃዎችን ላጋራችሁ። ትግራይ ክልል ያለውን የፖለቲካ ውዝግብ ተከትሎ ጉዳዩ አሳሳቢ መሆኑን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጳጳስ አቡነ ማትያስ ገልጸዋል። በዚህ ጉዳይ ላይ እንግዲህ የህወሓት ቡድን ለማስታረቅ በተደጋጋሚ ለማግኘት ያደረጉት ጥረት እንዳልተሳካላቸው አቡነ ማትያስ ገልጸዋል። በገለጹበት ይህንን በተመለከተ እንግዲህ ጉዳዩን በደብዳቤ የገለጽኩት በአካል ለማግኘት ስላልቻልኩ ነው ብለዋል አባታችን። ሽኩቻው እየከፋ ሄዶ የሰላም ጭላንጭል ሊያጠፋ ወደሚችልበት ደረጃ ስለመሸጋገሩና ይሄ ጉዳይ በእጅጉ እንደሚያሳስባቸው ገልጸዋል። በደብዳቤው ይህንን እያየ ዝምታን መምረጥ በሰውና በፈጣሪ ያስጠይቃል። ስለዚህ ለዚህ ነው ደብዳቤ ለመጻፍ የተነሳሳሁት ብለዋል። እኔ እሻላለሁ፣ እኔ ያልኩት ይሁን፣ እኔ ብቻ ነኝ የሚለው እንግዲህ የቡድኖቹ ሽኩቻ በሚል የተፈጠረው ሽኩቻ በእጅጉ የሚያሳዝን፣ ህዝብን የሚያሳዝን ነው እንጂ ህዝብን የሚያስደስት አይደለም። በአንድነት ተስማምቶ የሚኖረውን ህዝብም የዚህ ቋፍ እየተረፈው ነው። ስለዚህ ከዚህ ድርጊታቸው ወጥተው በሰላም ተነጋግረው መፍትሄ እንዲያመጡ እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ደብዳቤ ጽፋለች። ለሁለቱም ሰዎች በተናጠል ነው ደብዳቤ ጻፈው። ለደብረ ጽዮን ለሚመራው ቡድን ለራሱ ለደብረ ጽዮን፣ እንዲሁም ደግሞ ጌታቸው ለሚመራው ቡድን ደግሞ ለራሱ ለጌታቸው ነው ደብዳቤው የተጻፈው። ከአሁን በፊት እንግዲህ በትግራይ የሚገኙ አባቶችም ሁለቱም ቡድኖች ለማስታረቅ ያደረጓቸው ሙከራዎች ነበሩ። እሱ አለመሳካቱን ነው እንግዲህ መረጃዎቹ የሚያሳዩት። አሁንስ በአቡነ ማትያስ ደብዳቤ የሚስተካከል የህወሓት ሽኩቻ ይኖራሉ የሚለው አብሮ የሚታይ ነው የሚሆነው። በትላንትናው ዕለት በወጡ መረጃዎች በትግራይ ክልል የሚገኙ የህወሓት ታጣቂ መሪዎችና ወታደራዊ ጄኔራሎች ጉዳዩን በተመለከተ እንግዲህ ሁለቱም ለሽኩቻ የሚያደርጉ አካላትን ስልጣን ለመንጠቅ እንቅስቃሴ እያደረጉ ነው የሚሉ መረጃዎችም ወጥተዋል። ይህንን በተመለከተ የነ ጀኔራል ታደሰ ቡድን ደብረ ጽዮን ይደግፋል የሚሉ መረጃዎችም እየወጡ ነው የሚገኙት። ወደ መረጃዎች እቀጥላለሁ። ወደ መረጃዎቹ ሲሄድ ወደ ማዕከላዊ ጎንደር የሚወስደን መረጃ ላስከትል። ማዕከላዊ ጎንደር አሳዛኝ በሆነ ሁኔታ በደልጊ ቀጠና አምቹሃ ተብሎ የሚጠራ ቦታ ላይ ለማህበራዊ ጉዳይ በተሰባሰበ ህዝብ ላይ በተከፈተ የከባድ መሳሪያ ጥቃት በርካታ ንጹሐን ተጨፍጭፈዋል ነው የተባለው። ተስካር ወጥቶ ተስካር ለማውጣት የተሰባሰበ ህዝብ ላይ በተከፈተ ድንገተኛ ተኩስ የመንግስት ኃይሎች በርካታ ንጹሐንን ገድለዋል ተብሏል። በዚህ በኩል እየወጡ ያሉ ቁጥሮች ከፍተኛ ንጹሐን እንደተጨፈጨፉ የሚያሳዩ ናቸው። በጭፍጨፋው በርካታ ቁጥር ያላቸው ሰዎች ናቸው የተጨፈጨፉ ተብሏል። ይህንን በተመለከተ የመረጃ ምንጮች ሲያጋሩ በአካባቢው ተስካር ይወጣ ነበረ። አንድ ታዋቂ ሰው ሞቶ በዚህ ላይ ፋኖዎች ይገኛሉ በተስካሩ ላይ በሚል ነው እንግዲህ በደመነፍስ ወደ ህዝብ ተተኩሶ ይሄ ከፍተኛ ጉዳት እየደረሰው። ሆኖም እንግዲህ በዚህ ጭፍጨፋ የተጎዱት ንጹሐን መሆናቸውን ነው መረጃዎች የሚያሳዩት። ምናልባት ተጨማሪ የሰብአዊ መብት ድርጅቶች ማጣራት ቢያደርጉበት ጉዳዩን እንግዲህ ለማህበራዊ ጉዳይ በተሰባሰቡ ንጹሐን ላይ የተፈጸመ ጭፍጨፋ በአሳዛኝ ሁኔታ በርካቶችን ህይወት አሳጥቷል። በነገራችን ላይ ከዚህ ጋር በተያያዘ እንግዲህ የኢትዮጵያ መንግስት የጸጥታ ኃይሎች፣ መከላከያ፣ የፌዴራል ፖሊስ፣ አድማ ብተና፣ የሚሊሻ እና ሌሎች አደረጃጀቶች የሚፈጽሟቸውን ጉዳዮች በተመለከተ ጉዳዩ እንደሚያሳስባት አሜሪካ ገልጻለች። የአሜሪካ ተሰናባቹ የአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ኃላፊ አምባሳደር ሞሊፍ ይሄ ጉዳይ በእጅጉ እንደሚያሳስባቸው፣ የኢትዮጵያ ሰራዊት በአማራ ክልልና በኦሮሚያ ክልል የፈጸማቸው ድርጊቶች እጅግ አሳሳቢ መሆናቸውን ገልጸዋል። አሜሪካ መንግስት የመንግስት ኃይሎች እየወሰዷቸው ያሏቸውን እርምጃዎች በትኩረት ያልተሰጣቸው ጉዳዮች ናቸው ብላ አሜሪካ ታስባለች። ይህም ትኩረት ሊሰጠው የሚገባ ጉዳይ ነው ብለዋል። እንግዲህ የተሰናባቹ ፕሬዚዳንት ተሿሚ የነበሩት እሳቸውም ተሰናባች ናቸው። ይህ ጉዳይ እንግዲህ ዓለም አቀፍ ማስረጃዎች ጭምር ያለው ነው። በየቀኑ በንጹሐን ላይ የሚፈጸሙ ግፍና ሰቆቃዎችን በተመለከተ በየዕለቱ መረጃዎችን እናደርሳለን። አሁን እንግዲህ ይህ ጉዳይ የዓለም አቀፍ ሚዛን ያለው ስለመሆኑ አሜሪካ ጭምር ምስክር ሆና መጥታለች። በአስገድዶ መድፈር፣ በሰብአዊ መብት ጥሰት፣ በጭፍጨፋ፣ በማፈናቀል ጭምር በርካታ ድርጊቶችን የመንግስት ወታደሮች እየፈጸሙ የሚገኙ ከነዚህ መካከል ሰሞኑን እንግዲህ በወላጆቻቸው ፊት የሚረሸኑ ወጣቶችን የምስሎችን በብዛት ብዙ ሰዎች ሲያጋሩ ተመልክቻለሁ። ከዚህ ጋር በተያያዘ እንግዲህ በእሳት ጭምር ሰዎች እየተጠበሱ የመንግስት ኃይሎች የሸኔ ታጣቂ ናቸው ወይም ደግሞ የፋኖ ኃይሎች ናቸው ብሎ የያዟቸውን ወጣቶች በእሳት እያቃጠሉ በቢላዋ እየቆራረጡ ጭምር ኢሰብአዊ ድርጊት የሚፈጽሙባቸው ምስሎችም እንግዲህ እየወጡ ነው የሚገኙት። ይህንን ጉዳይ ነው እንግዲህ አሜሪካ ትኩረት ሊሰጠው ይገባል ያለችው። ወደ መረጃዎች ስቀጥል ወደ አዊ ዞን የሚወስደን መረጃ ላስከትል። አዊ ዞን ፋግታ ወደ ሰከላ እና ፋግታ ወደ ዳንግላ አቅጣጫዎች ከፍተኛ የሆነ የመንግስት ኃይል እንቅስቃሴ ያለ ነው የተባለው። በትላንትናው ዕለት እንኳ ቃና ዘገሊላ በሚከበርበት በዓል ፋግታ አካባቢ ሱርባ በተባለ ቦታ ውጊያ ነበረ። በውጊያው ምክንያት እንግዲህ ለበዓል የተሰባሰቡ ሰዎች ጭምር በድንጋጤ ስለመበተናቸው በዚህ ውጊያ የደረሰው ጉዳት ግን በውል አለመታወቁንና ታቦታቱ ጭምር ታጅበው የሄዱት በጥቂት ካህናት ስለመሆናቸው የአካባቢ የመረጃ ምንጮች ገልጸዋል። ዛሬም ከፋግታ ወደ ሰከላ አዋሳኝ የገጠር ቀበሌዎች ከፍተኛ ወታደራዊ እንቅስቃሴ አለ። በትላንትናው ዕለት በተመሳሳይ ከኮሶበር ወደ አሰን ወደተባለው ቦታ የመንግስት ኃይሎች እንቅስቃሴ አድርገው ነበር። በዚህም ውጊያ ተደርጎ የመንግስት ኃይሎች ወደ ቦታቸው ስለመመለሳቸው የመረጃ ምንጮቹ ገልጸዋል። ወደ ምዕራብ ወሎ ሲሄድ ምዕራብ ወሎ ከለላ ወረዳ ተልተሌ ተብሎ በሚጠራ ቦታ በተደረገ የሽምቅ ውጊያ በመንግስት ኃይሎች ላይ ጉዳት ደርሷል። በአድማ ብተናና በሚሊሻ አባላት ላይ ከፍተኛ ሰብአዊ፣ ቁሳዊና ወታደራዊ ጉዳት ስለመድረሱ የመረጃ ምንጮች ገልጸዋል። በተመሳሳይ በዚሁ ቀጠና ወግዲ ወረዳ ጎረንጅና ጎለሌ ተብሎ በሚጠሩ አካባቢዎች አሁን በዚህ ሰዓት የተኩስ ድምፅ ይሰማል ተብሏል። ዛሬ ማለዳ የተጀመረው የተኩስ ድምፅ ያደረሰውን ጉዳት ለማረጋገጥ አልተቻለም። ያው ውጊያ እየተደረገ ስለሆነ ይህንን መረጃ ያደረሱን የሼህ ሁሴን ጅብሪል ክፍለ ጦር ቃል አቀባይ ነው። በእጅጉ አመሰግናለሁ። ወደ መረጃዎቹ ስቀጥል ለበርካታ ወራት በእስር ላይ ቆይቶ የተለቀቀው የሕግ ባለሙያ ፖለቲከኛና መምህር የጎንደር ዩኒቨርሲቲ መምህር ደሞዝ ካሴን አግኝቸው ነበረ። የተወሰኑ ጉዳዮችን አጫውቶኛል ስለከረሙበት ጉዳይ። እንግዲህ የአብን የምክር ቤት አባል ሆኖ ያው በምርጫ ውድድር እና በምርጫ ክርክር ጊዜ የነበረው አነጋጋሪ የሆኑ ንግግሮች በተለይ እንግዲህ ከአዴፓ ብአዴን ባለስልጣናት ጋር በመድረክ የነበረውን ፉክክር የምታስታውሱ ናችሁ። እሱ ላለፉት 4 ወራት ከ15 ቀናት እንግዲህ ለ4 ወር ተኩል ጊዜ ያክል ከጎንደር ከተማ ከሚያስተምርበት ከጎንደር ዩኒቨርሲቲ እንዲሁም ደግሞ የህግ አገልግሎት ከሚሰጥበት ጎንደር ተወስዶ በጭልጋ ወታደራዊ ካምፕ ሰረባ ተብሎ የሚጠራው ወታደራዊ ካምፕ እንደቆየ ገልጾልኛል። በቆይታቸውም እንግዲህ ያው በርካታ የሆነ የአያያዝ ችግር እንደነበር የሰብአዊ መብት ጥሰቶች እንደተፈጸሙ ጭምር ነው የተገለጸው። በዚህ አስቸጋሪ ሁኔታ ውስጥ 4 ወራትን አሳልፎ መፈታቱን ነው የገለጸው። በዚህ ወታደራዊ ካምፕ ከሱ ጋር ከ500 በላይ 500 የሚሆኑ ሰዎች ስለመፈታታቸውና በበርካታ ሺህ የሚቆጠሩ ሰዎች አሁንም በእስር ላይ የሚገኙ መሆናቸውን ነው የገለጸው። እንግዲህ ምናልባት ሙሉ ቃለ ምልልስም ይዤ ልመጣ እችላለሁ። ይህንን ነው እንግዲህ ከእስር መፈታቱን በተመለከተ የገለጸልኝ። አራት የዋና ዋና እስር ቤቶች ናቸው የሚገኙት አሁን በአማራ ክልል በተለይ ወታደራዊ ካምፖች ወይ ደግሞ እንግዲህ ማጎሪያ ካምፕ ተብለው ሊጠሩ ይችላሉ። ጎንደር ሰረባ የሚገኘው ወታደራዊ ካምፕ ይሄ ከምዕራብ ጎንደር፣ ማዕከላዊ ጎንደር፣ ጎንደር ከተማ፣ ወልቃይት ዞን እንዲሁም ሰሜን ጎንደርና ደባርቅ የተያዙ ሰዎች የታጎሩበት ጣቢያ ነው። በተመሳሳይ ከደብረ ታቦር፣ ደቡብ ጎንደር፣ ባህር ዳር እና አጠቃላይ ከአዊ ዞን፣ ምስራቅ ጎጃም፣ ምዕራብ ጎጃም፣ ሰሜን ጎጃም ቀጠናዎች ደግሞ የተያዙ ሰዎች ደግሞ የሚታጎሩበት ደግሞ ዳንግላ የሚገኝ ወታደራዊ እስር ቤት አለ። በተመሳሳይ ከዋግ ኽምራ፣ ሰሜን ወሎ፣ ወልዲያ፣ ደሴ፣ ኮምቦልቻ፣ ምዕራብ ወሎ እና ደቡብ ወሎን ጨምሮ የተያዙ ሰዎች ደግሞ ኮምቦልቻ ውስጥ የሚገኝ እስር ቤት ውስጥ ነው የሚገኙት።
ከኦሮሞ ብሔረሰብ ዞን ከሚሴ እንዲሁም ሰሜን ሸዋ ዞን ደብረ ብርሃንና ሌሎች ከተሞች ጨምሮ ደግሞ በርካቶቹ ሸዋሮቢት እስር ቤት ነው ታስረው የሚገኙት። ይህን እንግዲህ ካሁን በፊት አምነስቲ ኢንተርናሽናል፣ ሂውማን ራይትስ ዎች የአካባቢዎቹን የካርታ መረጃዎች ጭምር በመያዝ ሪፖርቶችን ማውጣታቸው ይታወቃል። ወደ መረጃዎቹ እቀጥላለሁ። ወደ መረጃዎች ስቀጥል የአማራ ማህበር ያወጣው መረጃ አለ። የአማራ ማህበር በሳምንታዊ ሪፖርቱ በ11 ዞኖች በ38 ወረዳዎች ውጊያ ስለመደረጉና በንጹሐን ላይ የሰብአዊ መብት ጥሰቶች ስለመፈጸማቸው ገልጿል። በሶስት ዞኖች ስድስት ወረዳዎች ንጹሐንም ስለመገደላቸው በሪፖርቱ አካቷል። የተቃዋሚ ፓርቲዎች እና ተወካዮቻቸው በኢትዮጵያ እየተደረገ ያለውን የምክክር ኮሚሽን በመቃወም እንደዚሁ ከዚህ ራሳቸውን ስለማግለላቸውም ገልጿል። ባለፈው በተደጋጋሚ የሲዳማ ፌዴራሊስት የሚባለው ፓርቲ በምክክር ኮሚሽኑን ገለልተኛ አይደለም፣ አካታች አይደለም፣ አሁን ጦርነት ማስቆም አልቻለም፣ እንዲሁም ደግሞ የጦርነት አክተሮች ወይም ደግሞ ተዋጊዎችን በምክክር ኮሚሽኑ እንዲካተቱ እያደረገ አይደለም፣ የምክክር ኮሚሽን ሂደቱም የሚመስለው የህዝብ ስብሰባ ነው እንጂ ምክክር ኮሚሽን አይመስልም በሚል ራሱን ማግለሉ ይታወሳል። በተመሳሳይ በአራት ዞኖች አራት ቦታዎች ላይ የድሮን ጥቃቶች ተፈጽመው በንጹሐን ላይ ጉዳት ደርሷል ሲልም እንደዚሁ ማህበሩ ይዞት በወጣው ሪፖርት ላይ ገልጿል። ወደ መረጃዎቹ ቀጥላለሁ። ወደ መረጃዎቹ ስቀጥል እንግዲህ መነጋገሪያ ከሆኑት ጉዳዮች መካከል በትላንትናው ዕለት በዓለ ሲመታቸውን ያደረጉት የአሜሪካው ፕሬዚዳንት ዶናልድ ትራምፕ ላይ በሹመቱን በተመለከተ ሚዲያዎቹ ያወጧቸው ዓለም አቀፍ መነጋገሪያ ጉዳይ ነበር። የኢትዮጵያ ቴሌቪዥን እና የኢትዮጵያ ሚዲያዎችን ጨምሮ ጉዳዩን በቀጥታ ሲያስተላልፉት ነበረ። ይሄ ያልተለመደ ነው። እንግዲህ የኢትዮጵያ ሚዲያዎች የአሜሪካን መንግስት በዓለ ሲመት በቀጥታ ሲያስተላልፉ ያልተለመደ ነው። ለምን ሆነ? እንግዲህ ወደዛ ለመጠጋት የሚደረገው የዲፕሎማሲ ጥረት ማሳያ ተደርጎ ሊታይ ይችላል። ከዚህ ጋር በተያያዘ እንግዲህ ተጋባዥ እንግዶችንም በተመለከተ የተገኙ እንግዶችና ልንጋበዝ ብለው ጠይቀው ያልተፈቀደላቸውን በተመለከተ ከኢትዮጵያ አንጻር ብዙ መነጋገሪያ ሆኖ ነው የሚገኘው። በተለይ አሁን በመቃወም ላይ የሚገኙት አቶ ገዱ አንዳርጋቸው በበዓለ ሲመቱ ላይ ተገኝተዋል የሚለው ጉዳይ ብዙዎቹን የብልጽግና ባለስልጣናት ድንጋጤ ውስጥ የከተተ ሆኗል። እንግዲህ አሜሪካ ጋር ወይ ደግሞ ትራምፕ ወደ ስልጣን ከመጣ ዲፕሎማሲያዊ ግንኙነታችን ምን ይሆናል፣ እውቅና የተሰጣቸው ሰዎች እነማን ናቸው የሚለው ጉዳይ አነጋጋሪ ነው። ከዛ ቀደም ብሎ እንግዲህ ከአፍሪካ ብቸኛ ተወካይ ናቸው እየተባሉት ሰውም አቶ ኃይለማርያም የቀድሞ ጠቅላይ ሚኒስትር ስለመጋበዛቸው መረጃዎች እየወጡ ነበር። ያም ሆኖ ግን ከአፍሪካ ሌሎች ተጨማሪ ሰዎችም ስለመጋበዛቸው የሚያሳዩ መረጃዎች ናቸው እየወጡ ያሉት። ከአፍሪካ በርካታ ሰዎች ስለመጋበዛቸው ዘግየት ብለው የወጡ መረጃዎች ያሳያሉ። ትራምፕ በዓለ ሲመታቸው ላይ እንግዲህ ጾታዊ ጉዳዮችን በተመለከተ ያው መነጋገሪያ መልእክቶችን አስተላልፈዋል። እኔ የማውቀው ሁለት ጾታ ብቻ ነው፣ ወንድና ሴት ነው። ከዚህ ጾታቸውን የሚቀይሩ እንዲሁም ደግሞ ጾታቸውን ቀይረው በተለያዩ ማህበራዊ እንዲሁም ወታደራዊ አገልግሎት የሚሳተፉ ካሉ እሱን እውቅና አንሰጥም ብለዋል። በአሜሪካ መከላከያ ውስጥ ጾታቸውን የቀየሩ ከመከላከያ ይሰናበታሉ። ስፖርትም ላይ ቢሆን እንዲሁ ጾታቸውን የቀየሩ ደግሞ ከቀየሩት ጾታ በተቃራኒ መሰለፍ አይችሉም፣ በአንድ ቦታም የስፖርትና ልምምድ ማድረግ አይችሉም የሚሉትን መግለጫዎች ጭምር ተናግረዋል። የአሜሪካን ታላቅነት እንመልሳለን፣ America First የሚለው ጉዳይ ቀዳሚ ፖሊሲያቸው እንደሆነም ገልጸዋል። እንግዲህ የአሜሪካን ታላቅነት እንመልሳለን ሲሉ ከሞት የተረፍኩት፣ ከበርካታ ግድያዎች የተረፍኩት አሜሪካን ታላቅነት እንዳረጋግጥ ነው እግዚአብሔር ይህን ያደረገልኝ ሲሉ ምስጋናም አቅርበዋል። የአሜሪካና የሌሎች ሀገራት የንግድ ጉዳዮችንም በተመለከተ እንደዚሁ ንግግር አድርገዋል። በዚህ በኩል እንግዲህ የፖሊሲ ለውጦችም ሊኖሯቸው ይችላሉ ነው ተብሎ የሚጠበቀው። ወደ መረጃዎች ስቀጥል ወደ አፍሪካ ቀንድ የሚወስዱን መረጃዎች ላድረስ። ወደ አፍሪካ ቀንድ ስንሄድ የሱዳን ጉዳይ እንግዲህ ሶስተኛ ዓመቱን እየያዘ ነው። እንግዲህ የሱዳን ጉዳይ ምናልባት ከሚቀጥለው ሚያዝያ ጀምሮ የሱዳን ጉዳይ አሁን መነጋገሪያ እየሆነ ነው የሚገኘው። አሁን በሱዳን የውክልና ጦርነት እያደረጉ ያሉ አካላት ናቸው በሚል የሱዳን ጦር መሪ የጀነራል አልቡርሃን ምክትል ጀነራል ያሲን አታ የኢትዮጵያና የሶሪያ ዜጎች ከመሐመድ ደጋሎ ጋር ተሰልፈው እየወጉን ነው ሲሉ ገልጸዋል። ይህንን ያሉት ጀነራል ያሲን አታ ከፈጥኖ ደራሽ ኃይሉ ውስጥ 65% ተዋጊ የደቡብ ሱዳን መሆኑን ገልጸዋል። እንግዲህ ሰሞኑን የደቡብ ሱዳንና የሱዳን ጉዳይ አነጋጋሪ ሆኗል። በደቡብ ሱዳን አስቸኳይ ጊዜ አዋጅ የተጣለው ባለፈው አልጀዚራ የተባለችውን ግዛት የሱዳን ሰራዊት ነፃ ሲያወጣ ከደጋሎ ኃይል በርካታ ደቡብ ሱዳናውያን ተገድለዋል። በዛ ምክንያት በደቡብ ሱዳን የሚኖሩ የሱዳን ዜጎች ደግሞ ከፍተኛ አደጋ ይደርስባቸዋል፣ እንቅስቃሴዎች አሉ፣ እነሱን ለማጥቃት በሚል አስቸኳይ ጊዜ አዋጅ መታወጁ ይታወሳል። ከዚህ ጋር በተያያዘ በአልጀዚራ ዋድ መድኔ የደቡብ ሱዳን ዜጎች መገደላቸውን በተመለከተ የደቡብ ሱዳኑ ፕሬዚዳንት ሳልቫኪር መግለጫ ማውጣታቸው ይታወቃል። በተመሳሳይ በትላንትናው ዕለት እንደዚሁ የአፍሪካ ህብረት ሊቀመንበር ይህን ጉዳይ ህብረቱ እንደሚያወግዘውም እንደዚሁ በመግለጫ ገልጸዋል። ይህንን በተመለከተ እንግዲህ የትኞቹ የኢትዮጵያ ዜጎች ናቸው ከጀነራል አልቡርሃን ጎን ሆነው እየተዋጉ ያሉት የሚለውን ጉዳይ በዝርዝር አላስረዱም። በሌሎች መረጃዎች ግን ከኮሎምቢያ፣ ከቻድ ጭምር ሳይቀር ከጀነራል መሐመድ ደጋሎ ጎን ተሰልፈው የሚዋጉ እንዳሉና የእነዚህን የቅጥረኛ ወታደሮች ደሞዝ ደግሞ የምትከፍለው ዩናይትድ አረብ ኤሚሬት መሆኗን የሚያሳዩ መረጃዎች ናቸው ያሉት። ካሁን በፊት መሐመድ ደጋሎ የኤርትራ የህወሓት ኃይሎች ከመንግስት ጋር ሆነው እየወጉ ነው ሲል በተደጋጋሚ ምርኮኞችን ይዣለሁ ሲል መግለጹ የሚታወቅ ነው። እንግዲህ ካሁን በፊት ለዚህ ሰዓት ያስኳቸው አጫጭር መረጃዎች እነዚህ ነው የሚመስሉት። በሌላ ተመሳሳይ መርሃ ግብር እስከምንገናኝ ድረስ ስለተከታተላችሁ በእጅጉ አመሰግናለሁ። መልካም ጊዜ።